ሰላም እንደምናችሁ ውድ የዩቲዩብ ቻናል ተከታታዮችና ቤተሰቦች፣ ዛሬ አንድ ልብ የሚነካ አሳዛኝ ታሪክን አጋራችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ቀኑ ነሐሴ 4 2012 ዓ.ም ከቀኑ 10 ሰዓት ነበር። የክረምት ወቅት። በሰዓቱ በረዶ የቀላቀለ ዝናብ እየዘነበ ነበር። እኔም ዣንጢላዬን ይዤ እየሮጥኩ ሳለው ድንገት አይኖቼን አንድ ወጣት ላይ ጣልኳቸው። በጣም ያሳዝን ነበር። ጠጋ ብዬ ስመለከተው በዛ ዶፍ ዝናብ ውስጥ ስቅስቅ ብሎ ያለቅስ ነበር። እኔም ጥዬው ልሄድ አልቻልኩምና በአቅራቢያው ወደሚገኝ ካፌ ወሰድኩት። ልብሶቹ በጣም በስብሰዋል። ልጁም ይንቀጠቀጥ ነበር። አንድ ሻይ አዘዝኩለትና አብሬው ቁጭ አልኩኝ። አንድም ቃል አልተነፈሰም ነበር። ሻዩን ከመጨረሱ በፊት ሁለት ዳቦ አዘዝኩለትና ወሬ ለመጀመሪያ ያክል ስሙን ጠየቅኩት። ዮናስ አለኝና ድጋሚ ዝም አለ። የአባትህ ስም ስለው አቀርቅሮ ዳቦን እየበላ ነበር። በድንገት ልክ እንደ ሮቦት ቀጥ አለ። እኔም ዝም አልኩ። ከአይኑ እንባዎች ጠብ ጠብ ይሉ ጀመር። እኔም በውስጤ አባቱ ሞቶ ይሆን አልኩና ትከሻውን ይዤ አይዞህ አልኩት። ሻዩንና ዳቦውን ከጨረሰ በኋላ ስለ ግል ሕይወቱ ጠየቅኩት። እሱም ስሙን እንዲሁም 17 ዓመቱ እንደሆነ ነገረኝ። ቀጥሎም ስለ ቤተሰቡ ጠየቅኩት። ትንሽ ዝም ካለ በኋላ ማውራት ጀመረ። ታውቃለህ፣ አባቴን እጅግ በጣም በጣም ነው የምጠላው አለኝ በምሬት አነጋገር። ደነገጥኩኝና ለምን አልኩት። እሱም ያጫውተኝ ጀመር። ወደ ጎዳና ከወጣው 2 ወር ሆኖኛል። ከዛ በፊት ምርጥ የሚባል ሕይወት ነበረኝ አለ እንባ ባቀረሩ አይኖቹ የሻውን ብርጭቆ እየተመለከተ። ለአባቴና እናቴ ብቸኛ ልጅ ነኝ። እናቴ እኔም በኦፕሬሽን ከወለደች በኋላ ሌላ ልጅ መውለድ እንደማትችል ይነገራታል። እናም በዚህ ምክንያት ሁለቱም ቤተሰቦች ያዘኑ ቢሆንም እኔም በደስታ ነበር ያሳደጉኝ ይላል ዮናስ እንባ እየተናነቀው። የእኛ ቤት እጅግ በጣም ትልቅ ነው። ይሁንና እዛ ውስጥ አራት ብቻውን ነበር የምንኖረው። እኔ፣ አባቴ፣ እናቴና ሰራተኛችን። ሰራተኛችን አዜብ ትባላለች። የተቀጠረችው ከአንድ ዓመት በፊት ነበር እና የቤታችን ሰላም መደፍረስ የጀመረው ያኔ ነበር። አባቴ ሰራተኛችንን ወደዳት። እናቴ ስለዚህ ነገር አንድም ቀን አስባ አታውቅም። ዮናስ ይቀጥላል። አንድ ቀን ከትምህርት ቤት ስመለስ ወደ 10 ሰዓት ተኩል ገደማ ነበር እና በዛ ሰዓት ሁሌ እቤት ውስጥ ሰራተኛችን ብቻ ነበር የምትጠብቀኝ። አባቴም እናቴም ስራ ይሄዳሉ። የዛን ቀን ግን ከተለመደው ውጪ ነበር ያጋጠመኝ። ልክ ግቢ ውስጥ ስገባ የአባቴ መኪና ግቢ ውስጥ ቆማለች። እኔም ደስ እያለኝ እቤት ውስጥ ገባው። ማንም የለም። ሁሉም class እየገባው ካየው በኋላ ልክ የቤተሰቦች መኝታ ውስጥ ስገባ ያየሁትን ማመን አቃተኝ። አባቴ ከሰራተኛችን ጋር እየማገጠ ነበር። ከዛም ምን እንዳጠፋው ባላቅም አባቴ ዘሎ በጥፊ መታኝ። ዮናስ እንባ እየተናነቀው ታሪኩን ቀጠለ። ከዛም የገዛ አባቴ አስፈራራኝ፣ ዛተብኝ፣ ለእናቴ እንዳልናገር ማስጠነቀቀኝ። እኔ በሰዓቱ ደንዝዤ ነበር። ትንሽ ከተረጋጋውም በኋላ ለእናቴ ልነግራት አስቤ ነበረ። ነገር ግን እናቴና አባቴ እንዳይፋቱ በመፍራት በተጨማሪም ደግሞ የአባቴ ዛቻ እንዳልናገር አደረገኝ። ከዛ በኋላ የአባቴና የሰራተኛችን ግንኙነት ቀጠለ። ከዛን ቀን ውጪ ራሱ 3 ጊዜ እንደተለመደው አግኝቻቸዋለሁ። እናቴ በጣም ታሳዝነኝ ጀመር። በሰዓቱ በውስጤ ይዤ ከማልቀስ ውጪ አማራጭ አልነበረኝም። አባቴ ሌላ ልጅ ለመውለድ ፍላጎት ያለው ይመስላል። እናም አንድ ቀን እንደተለመደው ከትምህርት ቤት ስመለስ እንደሌላው ቀን አባቴና ሰራተኛችን ተኝተው ሲያወሩ በር ስር ተደብቄ መስማት ጀመርኩኝ። እሷም በሹክሹክታ ሳላረግዝ አልቀርም አለችው። በጣም ደነገጥኩ። አባቴ ግን በተቃራኒው እጅግ በጣም ተደሰተ። እኔም ደንግጬ በሩጫ ከግቢው ወጥቼ ሄድኩኝ። ልክ ሊመሻሽ አካባቢ መሄጃ ስላልነበረኝ ተመልሼ ገባው። መስኪኗ እናቴ የምታውቀው ታሪክ የለም። ካቀረቀረበት ቀና ሳይል ዮናስ ማውራት ቀጠለ። ከዚያ በኋላ አባቴ እናቴን ይሰድባት ይደበድባትም ጀመር። ሰራተኛችንም ምንም ነገር አትሰራም ነበር። ልክ እንደ ሚስት ማታ ማታ እሷ ቁጭ ብላ የዋህ እናቴ ቡና ታፈላ ነበር። ከ3 ወራት በኋላ አባቴ የመንግስት ሰራተኛ ስለነበረ እናቴን እንደ ሰራተኛ ሰራተኛችንን ደግሞ እንደ ሚስት የሚገልጽ ወረቀት ይዞ በጠዋት ከሁለት ፖሊሶች ጋር መጣ። እናቴም የሰማንያቸውን ወረቀት ልታሳይ ብትሞክርም ምንም አይነት ተቀባይነት ሊያገኝ አልቻለም። ይዘዋት ወጡ። እኔም ድምፄን ከፍ አድርጌ ጮኩኝ። የሰፈሩም ሰው ጉድ እያለ ተሰበሰበ። ነገር ግን ከንፈር ከመምጠት በቀር ምንም ምርጫ አልነበረውም። እናቴ ብዙ ዘመድ ቢኖሯትም ማንም ጋር ለመሄድ ፈቃደኛ አልነበረችም።
ጎዳና ላይ ወጣች። ከእናቴ ጋር ጎዳና መውጣት ብፈልግም እናቴ ከለከለችኝ። አንተ ጎዳና ከወጣክ ራሴን አጠፋለሁ ትለኝ ነበር። እኔም ቀን ቀን ትምህርት ቤት የሚሄድ እየመሰልኩ እሷ ጋር ውልና ማታ ማታ ደግሞ እናቴን ጎዳና ላይ ጥያት ወደ ሞቀው የእንጀራ እናቴ ቤት እመለሳለሁ። የድሮዋ ሰራተኛችን የዛሬዋ የቤት እመቤት በጣም ታሰቃየኝ ነበር። ግን ምንም አማራጭ አልነበረኝም። አባቴም እኔን ረሳኝ። ትኩረቱ ሁሉ የተረገዘው ልጅ ላይ ብቻ ሆነ። እናቴም ታመመች። ቀን ቀን ከእሷ ጋር ስተኛ ውል ነበረ። ለመድኃኒት መግዣ የሚሆን ከቤት ብር እየሰረኩ እገዛላት ነበር። ይሁንና እስከ መጨረሻው ሊያኖራት አልቻለም። ውዷ እናቴን በአባቴ ስህተት አጧት፣ ሞተች።
እማ።
ዮናስ ስቅስቅ ብሎ እያለቀሰ ታሪኩን ላለማቆም ሲል ቀጠለ። አንድ የነበረችኝ እናቴ ጥላኝ ሄደች። በቃ ሕይወቴ ጨለመ። በሰዓቱ አባቴ በሞቀው ትዳሩ ይጽናናል። እኔ ማናለኝ? ብቸኝነት ዋጠኝ። በቃ ያ ቤት አስጠላኝ። ለአንዴና ለመጨረሻ ጊዜ ከክፍለ ሀገር ጠፋውና ማንም ወደማያየኝ ወደ አዲስ አበባ ጎዳና ላይ መኖርን መረጥኩ ሲል በምሬትና በሐዘን አነጋገር አናገረኝ።